ሃይማኖት ነገር የሚያስገድድህን ዛሬ ለዱንያ ህይወት ብለህ የምታወልቀው ከሆነ ደግሞ ነገ አላህ ምን ይለኛል የሚል ነገር የሰው አእምሮ ውስጥ ይመጣል። እስላም ሃይማኖት ነው። ሙስሊም ያንን የሚከተል ግለሰብ ነው። 27 ዓመት ያገለገለው መስጊድ፣ 27 ዓመት አዛን የወጣበት የነበረው መስጊድ፣ 27 ዓመት እቃማ የተባለበት የነበረው መስጊድ፣ ሲሰገድበት የነበረው መስጊድ speaker ኡ ረብሾናል።
ሁለቱም speaker ይጠቀማሉ፣ መስጂድም ቤተክርስቲያንም። ነገር ግን ደብዳቤው የተጻፈው ለሙስሊም ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዘወትር በየሳምንቱ ወደ እናንተ የምናደርሰው የሀሩን ዳሰሳ ፕሮግራማችን ነው ለዛሬ ጀምሯል። እንግዲህ በሳምንት ውስጥ የነበሩ አዳዲስ ጉዳዮችን በሙስሊሙ ማህበረሰብ ብለውም በሀገሪቱ ውስጥ ያሉ አዳዲስ ጉዳዮችን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ ጋበዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም አማር፣ እንግዲህ በሳምንቱ ውስጥ የተከሰቱ እጅግ በርካታ አዳዲስ ጉዳዮች አሉ። ከነዛ ውስጥ እንደው የቶቹን እንመለከታለን? እስኪ በአንተ በኩል ያሉትን እስኪ።
ማሻአላህ ብስሚላህ። እንግዲህ በሳምንቱ ብዙ ነገሮችን ሰምተናል። ትምህርት ሚኒስቴር ካላንደር በሚዘጋው ቀን ተማሪዎቹን ለፈተና ጠርተዋል። ምናልባት ዘንድሮ ብቻ አይደለም እና ለሶስተኛ ለአራተኛ ጊዜ ነው። ጉንችሬ አካባቢ ሙስሊም ተማሪዎች ወደ ትምህርት ቤት እንዳይገቡ ተደርጓል እና ምናልባት ሞጣ ላይም ከአመታት በፊት እያየን የነበረ ችግሮች እንደቀጠሉ የሚያሳዩ ነገሮች አሉ። Speaker ረብሾናል፣ እዛ መስገድ አትችሉም የሚል እገዳ ተጥሎባቸዋል እና ምናልባት እነዚህ ሶስቶቹ ላይ ውይይት እናደርግና ያሉ መረጃዎችን ደግሞ ወደ ኋላ ላይ የምናደርሳቸው ይሆናል ተመልካቾቻችን።
መልካም፣ እንግዲህ ከዚህ በተጨማሪ የኢትዮጵያ እስልምና ጉዳዮች የዑለሞች ምክር ቤት አቋቁሟል። እንግዲህ ይህንንም የምንመለከት ይሆናል ማለት ነው። ከአንተን ጀምርና ወደ ሌሎች ጉዳዮች እናልፋለን።
መልካም፣ እንግዲህ በዚህኛው ሳምንት ነው ትምህርት ሚኒስቴር 12ኛ ክፍል ፈተና ለሚፈተኑ የዘንድሮ ተማሪዎች እንግዲህ ወደ ዩኒቨርሲቲ ነው ገብቶ የሚፈተኑት። እንግዲህ ቀደም ብሎ ይሄ ማስታወቂያ ወጥቶ ነበር እና ምናልባት እነሱ የማህበራዊ ሳይንስ ተማሪዎቹ የሚፈተኑበት ቀን ከመውሊድ ቀን ጋር የሀገሪቷ ካላንደር የሚዘጋበት ቀን ነው። ምናልባት ይሄ orientation ይሰጣል ብሎ መግለጫ አውጥቷል። እሱም ብቻ ሳይሆን አያይዞም ንቃብ ለብሶ ተማሪዎች መፈተን እንደማይችሉ ነው አያይዞ የገለጸ። ምናልባት እንግዲህ ወደ አሁኑ ከመምጣታችን በፊት በ2016 ኢደል ፍጥር ላይ ተማሪዎቹ የዩኒቨርሲቲ መግቢያ ፈተና እንዲፈተኑ ጥሪ መጀመሪያ ላይ መግለጫ ተሰጥቶ ነበረ። ህዝበ ሙስሊሙ ሲጮህ ይሄ ነገር መሆን የለበትም ብሎ ቅሬታ ሲያቀርብ ተሸጋገረ ማለት ነው። ሁለተኛ ላይ በ2019 በተመሳሳይ ቀን በኢደል አድሃ ቀን ተማሪዎቹን ለፈተና ጠርቶ ነበር። ይሄኛውን የሚያደርገው ትምህርት ሚኒስቴር ነው። እንግዲህ ምን ያህል ወይ ቀን አልጠፋም፣ ያው ካላንደሩ እንደሚዘጋም ያውቃል። የህገ መንግስቱ የኢትዮጵያ ህገ መንግስት በእነዚህ ቀናቶች ሁለቱንም ኢደል አድሃና ኢደል ፍጥር መውሊድንም ጨምሮ ይዘጋል እና ምናልባት ትምህርት ሚኒስቴር በተደጋጋሚ እንደዚህ አይነት ስህተቶችን ይሰራል። ወደሱ ነጥብ ከመግባታችን በፊት ግን የዘንድሮውን የመውሊድ ቀን በሚከበርበት ዕለት ተማሪዎቹ ወደ ዩኒቨርሲቲ ገብቶ የዛኔ orientation እንዲሰጣቸው ነው ትምህርት ሚኒስቴር የገለጸው። ምናልባት ከዚህ ጋር አያይዞ መጅሊስ ይሄ ነገር ሊስተካከል ይገባል ብሎ ደብዳቤ ጽፎ ነበረ። ምናልባት አንዳንድ ሰዎች የኛው ሙስሊሞች መውሊድ ብድአ ነው፣ መውሊድ እንትን ነው፣ ይሄ ነገር ችግር የለውም ምናምን የማለት አለ። ጉዳዩ እዚህ ላይ መታየት ያለበት ጉዳዩ የሙስሊም ሳይሆን የእስላም ነው። እስላም ሃይማኖት ነው። ሙስሊም ያንን የሚከተል ግለሰብ ነው። ይሄ ነገር ትምህርት ሚኒስቴርም ዛሬ መውሊድ ብቻ አይደለም፣ ቀደም ሲል በጠቀስኳቸው አመቶች 2016 እና 2019 ላይ በኢደል አድሃና በኢደል ፍጥር ቀን ነው ይሄ ነገር እንዳይገባ ወይ ደግሞ ተማሪዎቹን ጥሪ ያደረገላቸው even ካላንደሩ ዝግ መሆኑን እያወቀ ማለት ነው። ምናልባት መውሊድ ቢድአ ነው፣ መውሊድ ሀላል ነው ምናምን ትምህርት ሚኒስቴር የሚያገባው ነገር የለም።
የኢትዮጵያ ሕገ መንግስትም ላይ እንደተቀመጠው መንግስት ወደ ሃይማኖት ጣልቃ መግባት አይችልም። ሃይማኖትም ወደ መንግስት እንትን ማለት አይችልም። ሃይማኖትን የመንግስት ማድረግ አይቻልም። እና ምናልባት ጉዳዩ ያንን አይደለም ማመልከት የሚችለው። ዛሬ ለካላንደሩ ዝግ ባደረገው የመውሊድ ቀንን የጠራው ትላንትም በተመሳሳይ ቀን ለኢደል ፍጥርና በኢደል ፍጥርና ኢደል አድሃ ቀን ጠርተዋል። እና ምናልባት እነሱንም ቢድዓ ነው ማለታቸው ነው። እነዚህ አንዳንድ ሙስሊሞች እንደዚህ በፌስቡክ እንትናቸው የሚጽፉ ሰዎች አሉ። ስለዚህ የኛው የሙስሊም መውሊድ ቢድዓ ነው እንትን ነው ምንም ትምህርት ሚኒስቴርን የሚመለከተው ጉዳይ አይደለም። የህዝበ ሙስሊሙ እንትን ነው እሱ ነገር ምንም የሚያገባቸው የለም። ግን ይሄ ጥላቻ ወይ ደግሞ ከዛም የበለጠ ንቀታቸውን ነው የሚያሳየው። ምክንያቱም ካላንደሩ በሚዘጋበት ቀን ነው። የሚገርም ነገር ደግሞ ማስተካከያ አድርጌያለሁ ብለው ትላንት ባወጣው ትምህርት ሚኒስቴር መግለጫ ላይ ምን እንደተጠቀሰው እዛን ቀን ሙስሊሞቹ አንድ ቀን እንትን አድርጎ እሁድ መግባት ይችላል። ቅዳሜ ነው መውሊድ የሚከበርና እሁድ መግባት ይችላሉ ነው የሚለው። ግን ሌሎቹ ክርስቲያን ተማሪዎቹ ቅዳሜ መግባት ይችላሉ ነው ዋናው ነገር እዚህ ላይ ነው ነጥቡ። ምክንያቱም ለሙስሊሞቹ አንድ ቀን ይጨምር አይደለም፣ ካላንደሩ ዝግ ነው፣ ለሁሉም ዝግ መሆን አለበት። እዛኔ ገብቶ አገልግሎት የሚሰጡ መምህራንም ሌሎች አስተባባሪዎችንም ጭምር ለነሱም ክፍት ነው የተደረገ። ግን በኢትዮጵያ ህገ መንግስት ይሄኛው ካላንደር ለሁሉም ዝግ ነው። እንደዚህ የሚሆን ከሆነ በመስቀል ወይ ደግሞ በሌሎች እምነቶች ለክርስቲያኖች ይሄ ነገር ይዘጋና ለሙስሊሞች ክፍት መሆን አለበት። የተለያዩ ባንክ ምናምንም አገልግሎት ሊሰጡ ይገባል ማለት ነው። ባለፈው ታስታውሰዋለህ፣ አዋሽ ባንክ በሆነ ዓመት በዓል ቀን አገልግሎት እሰጣለሁ ብሎ ምን ያህል ዘመቻ እንደተካሄደበት፣ ምክንያቱም ካላንደሩ ዝግ ስለሚያደርግ ማለት ነው። እንግዲህ አዋሽ ባንክ ወይ ደግሞ ባንክ ለሁሉም አገልግሎት የቆመ ነው፣ ችግር የለውም። ግን በትምህርት ቤት ደረጃ ይሄንን እሱንም ደግሞ የሚገርም ነገር ቅዳሜ ቀን ነው። የትምህርትና የማስተማር ሂደቱ ዝግ ነው በእኛ ሀገር። ግን አመት በዓል ነው፣ ካላንደሩ ዝግ ነው፣ ቅዳሜ ቀን ነው። ለምንድን ነው ተፈልጎ ያ ነገር የመጣ የሚለው ነው ዋና ጭብጡ ማለት ነው።
እንግዲህ ምንድነው ቀደም ብለህ አንተ እንዳልከውም የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ዘንድሮ ከሌሎች አመታቶች ለየት ባለ መልኩ በዩኒቨርሲቲ ይሰጣል። እንግዲህ ያ የኛ እንትን አይደለም። ለዛም እንዲሆን እንግዲህ ተማሪዎች የሚገቡት ከ6 እስከ 28 ወደ ዩኒቨርሲቲ ወደሚፈተኑባቸው የዩኒቨርሲቲ ጣቢያዎች ይገባሉ ማለት ነው። ያ ማለት በ28 እንግዲህ የመውሊድ በዓል በመላ ሀገሪቱ በመላው ዓለም የሚከበርበትና ካላንደርም የሚዘጋው በዓል እንደሆነ ይታወቃል ማለት ነው። በ29 ደግሞ orientation የሚሰጥበት ነው። ለተማሪዎች እንዴት እንደሚፈተኑ የፈተና ሁኔታና ስለ class ምደባቸው ሌሎችንም ነገር ያሟላ orientation ይሰጣል ማለት ነው። በ29 ነው ይህ የሚሆነው። መውሊድ ደግሞ የሚከበረው በ28 ነው። ይህንም እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን አስመልክቶ ለትምህርት ሚኒስቴርና ለሚመለከታቸው የመንግስት አካላቶች በ28 መውሊድ ስለሆነ ተማሪዎች ወደ ዩኒቨርሲቲ መሄድ የለባቸውም፣ ከቤተሰቦቻቸው ጋር በዓሉን ማሳለፍ አለባቸው የሚል ማመልከቻ አስገባ። ትምህርት ሚኒስቴርም እንግዲህ በምላሹ በልዩ ሁኔታ ለሙስሊም ተማሪዎች በ29 ጠዋት ገብተው፣ ያ ማለት ቅዳሜ በ28 መውሊድን አክብረው በ29 ጠዋት መግባት ይችላሉ። ከሰዓት ደግሞ orientation ኑን መከታተል ይችላሉ ነው ያለው። ይህ ምንድነው እንግዲህ የሚያሳየው ከዚህ ቀደም በነበሩት ህግ በተለይ ከደርግ በፊት በነበሩት የመንግስት ስርዓቶች ውስጥ ምንድን ነበር የሚደረገው? ሙስሊሞች ካላንደር በዓል የላቸውም ነበረ። በደርግ ነው እንግዲህ ከደርግ መንግስት ጀምሮ ነው ሶስቱ በዓሎች በ calendar እንዲካተቱ የተደረገው ማለት ነው። ምንድን ነበር ያን የሚደረገው? ሙስሊሞች ዛሬ ስራ የላቸውም፣ በዓላቸውን አክብሩ፣ ሌሎቹ ስራ በቃ calendar አይዘጋም ማለት ነው። አሁንም ወደዛ ስርዓት እየተመለሰ ነው ይህ ነገር የሚያመላክተው። እንግዲህ በልዩ ሁኔታ ለሙስሊም ተማሪዎች መፍቀድ ማለት አንደኛ የተማሪዎችን የስነ ልቦና መጉዳት ነው። ሁለተኛ ይግቡ የተባለው በ29 ጠዋት ብቻ ነው። እንግዲህ ከሰዓት 300 ኪሎ ሜትር አቋርጠው የሚመጡ ተማሪዎች አሉ። ለምሳሌ እኔ የማስታውሰው ከመካነ ሰላም ወልዲያ ዩኒቨርሲቲ የተመደበ አለ። በሁለቱ ከተሞች መካከል ወደ 250 በላይ ኪሎ ሜትር ርቀት አለ። ያ ማለት የ8 ሰዓት የ9 ሰዓት ጉዞ ነው ማለት ነው በአንድ ቀን ውስጥ። ስለዚህ orientation ኑ ሊያመልጠው ነው ማለት ነው ይሄ ሰው። ይሄ ምንድነው እጅግ በጣም ንቀት የተሞላበት በጣም አሳፋሪ ተግባር ነው። Calendar የሚዘጋው ለሁሉም ተማሪዎች ነው። Calendar የሚዘጋው እንደ ሀገር ነው። መስሪያ ቤቶች ለሁሉም ተማሪዎች ማለት ነው። አንዳንድ ሙስሊም ወገኖች እንግዲህ መውሊድ ቢድአ ነው እንኳንም ተዘጋ እኛን አይመለከትም ምናምን የሚሉ አሉ። ቀደም ብለህ አንተ እንዳልከው ይህ የሙስሊሞች ጉዳይ አይደለም፣ የኢስላም ጉዳይ ነው። ከዛ ባሻገር ይህንን ይህ በዓል በ calendar እንዲከበርና በ calendar እንዲያዝ ለማድረግ ብዙ አባቶች ዋጋ ከፍለዋል። አባታችን ሀጅ መሐመድ ሳኒ ሀቢብ ረሂሙላ አላህ ይራማቸውና ይህንን በዓል በ calendar ለማስመዝገብ እጅግ በጣም ብዙ ዋጋ ከፍለው ነው በ calendar ያስመዘገቡት። ዛሬ ከ calendar ይፋቅልን የሚሉ ሙስሊሞች ሁሉ አሉ። ይህ መሆን የለበትም። ምክንያቱም ጉዳዩ የመውሊድ ወይም የኢድ ወይም እንትን የሆነ የሙሐመድ እንትና በዓል ማን ነው የአንድ የሙስሊም የግለሰብ ጉዳይ አይደለም። የኢስላም ጉዳይ የኢስላምን ንቀትና የኢስላምን መከበር የሚያመላክት ጉዳይ ነውና እንደ አጠቃላይ ከዛ ባሻገር እንግዲህ ኒቃም የለበሱ ተማሪዎች ወደ ፈተና ጣቢያ አይገቡም ተብሏል። ያንንም አስመልክቶ የኢትዮጵያ እስልምና ጉዳዮች ምላሽ ባያገኝም ደብዳቤ ጽፏል። ከዛ ባሻገር ዛሬ ደግሞ የአዲስ አበባ እስልምና ጉዳዮች በዚሁ ጋር በተያያዘ እንዲሁ ለትምህርት ሚኒስቴርና ለሚመለከታቸው የመንግስት አካላቶች ማመልከቻ አስገብቷል ማለት ነው። ነገር ግን አሁንም ደጋግሜ የምለው እኔ ጉዳዩ የሙስሊሞች ሳይሆን የኢስላም ነው። በቃ የኢስላም መከበርና የኢስላም መዋረድ ነው። ይሄ ፕሮፌሰር እንግዲህ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በተደጋጋሚ ለእስልምና ያላቸውን ጥላቻና ንቀት እያሳዩ ይገኛሉ። ይህም አንዱ ነው ብዬ ነው እኔ የማምነው።
ያ እንደ issue ን ከባድ የሚያደርገው ነገር ከሃይማኖትን ባሻገር ትምህርት ሚኒስቴር ማለት ምን ማለት እንደሆነ ሁላችንም እናውቃለን። የሀገር መሪ ይሄ የህዝብ ተወካዮችም የተወካዮች ምክር ቤትም ይግባ፣ የክሌ እዚህ ይግባ፣ የዚህ የፈለገበት መስሪያ ቤት ቢገባ ሁሉም የሚመረተው እዚሁ ትምህርት ቤት ጉዳይ ላይ ነው። ትምህርት ሚኒስቴር ነው ሁሉንም እንትን የሚላቸው። ትላንት እንደ አንተም ስትል እንደነበረው በደርግም በ even እስከ ኢህአዴግ ድረስ ከሰለሞን dynasty ምናምን ጀምሮ ሙስሊሞቹ እንዳይማሩ የተደረጉ ነበሩ። ዛሬም ይሄ ነገር መጓተቱ እዚህ መድረሱ መንግስት ራሱ ለራሱ ህግ ምን ያህል ተገዢ ነው የሚለውን ነገር ነው። ምክንያቱም እዚህ ህገ መንግስቱ ዝግ ነው ብሎ አስቀምጧል። እነሱ ደግሞ ጠሩበት። አንደኛ ልብ ማለት የሚያስፈልገው ነገር ፈተናው ሲጀመር ወቅቱን አልጠበቀም። ብዙ ጊዜ ተጓቷል። በጣም እንትን ብሎ ከረፈደ በኋላ ነው እንትን የተደረገው። ሰዓቱን ጠብቆ አይደለም የተፈተኑ ያሉ ተማሪዎቹ ማለት ነው። ዘንድሮ አይደለም 12ኛ ክፍልን የጨረሱ ልጆቹ ቤት ቁጭ ካሉ ቆይተዋል። እና ለምንድን ነው ባልጠፋው ሰዓት በቅዳሜ ቀን እሱንም ደግሞ ካላንደሩ በሚዘጋበት ቀን ነው የጠሩት። ባልጠፋ ቀን ድጋሜ ደግሞ ጉዳዩን የሚያወሳስበው ቀደም ሲልም እንዳነሳከው እንደነበረ ንቃብ ለብሶ አይገቡም ነው። ይህን ነገር ሁለቱንም አንድ ላይ ስታያቸው ሆን ብሎ የተደረገ ነገር ነው። ሆን ብሎ የተደረገ ነገር አሁንም ከመጅሊስ ደብዳቤ ጋርም ተያይዞ ደግሞ ማስተካከል ያለበት ጉዳይ ተማሪዎቹ እንደዚህ አንተም ስትል እንደነበረ ተማሪዎቹ ከሩቅ ይመጣሉ ምናምን ወይ ደግሞ ሌላ ጊዜ እንዲመጡ ወይ ደግሞ ለሙስሊም ተማሪዎች ብቻ አይደለም ይሄ ነገር እንትን ማለት ያለበት። ካላንደሩ ዝግ ከሆነ ዝግ ነው፣ ለሙስሊም ብቻ ሳይሆን ለክርስቲያንም ማለት ነው፣ ለሁሉም ነው። Even ለመንግስት ለትምህርት ቤት ብቻ አይደለም፣ ሁሉንም ባንክም ጨምር የመንግስት መስሪያ ቤትም ሁሉም ጨምር calendar ዝግ ነው። ምክንያቱም በመስቀል በዓል ቀን የትኛውንም መስሪያ ቤት ሄደህ ሰራተኛ ማግኘት አይችልም። ስለዚህ ይሄኛው ነገርን ምናልባት ሆን ብሎ የተደረገ ነው። ንቃብ ወደ አይደለም የምታደርገው፣ ሃይማኖትን ነገር ነው የሚያስገድድህ። ሃይማኖትን ነገር የሚያስገድድህን ዛሬ ለዱንያ ህይወት ብለህ የምታወልቀው ከሆነ ደግሞ ነገ አላህ ምን ይለኛል የሚል ነገር የሰው አእምሮ ውስጥ ይመጣል። ታዲያ ተማሪዎቹ ይህንን ነገር እያሰቡ በምን መልኩ ነው ሄዶ ፈተና ላይ ተቀምጦ አሪፍ ነጥብ አምጥቶ ወደ ዩኒቨርሲቲ መሸጋገር የሚችሉት? እነዚህ ተማሪዎቹ በ normal ጭንቅላታቸውን እንትን አድርጎ ወደ ፈተና ከገቡ ነው ነገ አገርን መረከብ የሚችሉ። ለቀጣዩ የትምህርት ሂደት ራሳቸውን ማዘጋጀት ወይ ደግሞ የሚያልፉት በዚህ መልኩ ከተፈተኑ ናቸው። ኒቃብሽን ለብሰሽ አትገቢም፣ አውልቂ፣ አንደኛ መውሊድ ቀን ምናምን እኛን አይመለከተንም፣ ና orientation ውሰድ እያልክ ተማሪን ስትጠራ የተማሪው አእምሮ ላይ ምንድን ነው እየፈጠርክ የምትሄደው? ይህን ነገር በደንብ ልታስብበት ይገባል። ሙስሊሙ በየአመቱ ማልቀስ ወይ ደግሞ ቅሬታ ማሰማት የለበትም። ጉዳዮች አሉን፣ ብዙ ጉዳዮች አሉን መስራት ያለብን እንደ መጅልስም እንደ ማህበረሰብም። እስከ መቼ ነው ለአራተኛ ለአምስተኛ ጊዜ ይሄን ነገር ትምህርት ሚኒስቴር አውቆ እንደዚህ እያደረገ ለምንድን ነው የምንለምነው እኛ? አገሪቷ ላይ ከግማሽ በላይ ሙስሊሙ ሆኖ ባለበት ይሄን ነገር አይመለከተኝም እንደዚህ እንደፈለግኩ ታደርጋለሁ ብሎ ለአንድ ቀን አሸጋግርልኝ ለሁለት ቀን አሸጋግርልኝ ብሎ ለቅሶ እኮ እኛን አይመለከትንም። ይሄ ካላንደሩ ዘግቷል። ቅድም ስትልም እንደነበረ ካላንደሩ ይሄን ነገር እንዲዘጋ ብዙ መስዋዕትነት እየተከፈለ ነበረ እና ይሄኛው ንቀት ነው። ጭራሽም ንቀት አለማሰብ ነው። ያው ፍጥነትም ከሆነ ምን ያህል ጊዜም ቆይቶ ነው የመጣ፣ ተጓቶ የመጣ፣ ሆን ብሎ የተደረገ ነገር ስለሆነ ይሄኛው በደንብ ትኩረት የሚያስፈልግ ነገር ነው። ቆም ብሎ መንግስትም ራሱ መፈተሽ ያለበት ማለት ነው።
ከዛ ባሻገር መጅሊስም እንግዲህ ከደብዳቤ ባሻገር ልዑክ ልኮ በአካል የትምህርት ሚኒስቴር ማሊያም ይሄ ከፈተና አውጪ ኤጀንሲ ጋር መነጋገር አለበት ባይ ነኝ እኔ፣ እንግዲህ ደብዳቤ ከመላክ ባሻገር ማለት ነው። ወደ ሌላ ጉዳይ እንለፍ። ምናልባት ይህንን ከጨረስን እናማር።
እሺ፣ ወደ ሌላ ጉዳያችን እንለፍና ከዚህ ጋር ተመሳሳይ ችግር ነው። ከትምህርት ቤት ጋር ተያይዞ አብዛኛው ጊዜ የምንሰማው ችግር አለ። በደቡብ ክልል ጉራጌ ዞን በጉንችሬ ከተማ ጉንችሬ ሁለተኛ ደረጃ ትምህርት ቤት የዛሬ ዓመትም እነዚህም ችግሮች ነበሩ። ከእቃብ ከንቃብ ጋር ተያይዞ የዛንድሮ 2015ን የትምህርት ሂደትን ለመከታተል ተማሪዎቹ ወደዛ ሲገቡ ንቃባቸውን አውልቆ እንዲመዘገቡ ነው። በመጀመሪያም ተማሪዎች ምዝገባ ሳይጀምሩ ነው ይህን ነገር ማስታወቂያ ያወጣ ትምህርት ቤቱ። ይህን ነገር ማለቱ ምን ማለት እንደሆነ ያው ህዝቡ ይገባዋል። ከዛ በኋላ ተማሪዎቹ አልተመዘገቡም። ምክንያቱም እምነታቸው የሚያዛቸውን ነገር ዛሬ አውልቂ፣ ነገ ደግሞ ራቁትሽን ነይ ከተባሉ እንትን ማለታቸው ነው። ነገ እንደዚህ ዛሬ ሂጃብሽን አውልቂ ወይ ደግሞ ንቃብሽን አውልቂ የሚል ነገ በባዶ ጸጉር ከነገ ወዲያ ደግሞ በሱሪ ነይ ልላት ነው። ይሄ ነገር አልተመዘገቡም ነበር ተማሪዎቹ። እኛም እስከ ትላንትናም ድረስ ደዋውለን መረጃዎችን ስናገኝ ነበረ። በዜናም የምንመለከት ነው የሚሆነው እና ተማሪዎቹ አልተመዘገቡም ነበረ። ከትላንት ወዲያ ትምህርት ተጀምሮ ነበረ። እንግዲህ ትምህርት ግቢ ውስጥ ገብቶ ትምህርት የጀመሩ ተማሪዎቹ ሙስሊም አንድም አልነበረበትም፣ ክርስቲያን ተማሪዎች ብቻ ነበሩ። ምክንያቱም የዛሬ ዓመትን ታስታውስ እንደሆነ 2014 ላይ እነዚህ ሂጃባቸውን ካላወለቁ እኛም ገብተ አንፈተንም ብሎ ብጥብጥ ነበር እዛ ላይ። ስለዚህ ፈተናው በመሀል ነው የተቋረጠ እና ትምህርት ቤት ተማሪዎቹ ወደ ቤታቸው የተመለሱት። ይህንን የሚያደርጉ ክርስቲያን ተማሪዎች ናቸው። እነዛ ያኛውን ነገር ካላወለቁ እኛ ገብተን አንፈተንም። ትምህርት ቤቱም እሺ ብሎ አስተዳዳሪዎቹም እሺ ብሎ ትምህርት ቤቱን ዘጉ። ስለዚህ እንዴት ነው የራስን መብት መነፈግ የሚችለው? ያኛው አውልቅ ካላወለቀች ከኔ ጋር አይማርም የሚለው አካል ማን ስለሆነ ነው? አካባቢ ላይ የሚኖሩ ከ80% በላይ ሙስሊም ናቸው። ትምህርት ቤቱንም ድጋፍ support የሚያደርጉት ሙስሊም ናቸው። ስለዚህ በዛ መልኩ ሆኖ 2014 ከተጠናቀቀ በኋላ ካላወለቃችሁ አንመዘግባችሁ ማለት ትምህርት ቤት። ከዛ በኋላ ተማሪዎቹ ማንም አልተመዘገቡም ነበረ። ትምህርት ሲጀመር እንዴት ነው ልጆቻችን የማይማሩ የሚል ቤተሰብ ነበርና ተማሪዎቹ ወደ ትምህርት ቤት ይሄዳሉ። ዘበኛ አላስገባም ይላቸዋል። እዛ ላይ ከዛን ተኩስ ይጀምራል ዘበኛው ለራሱ። ከዛን ፖሊሶቹ ይመጣሉ፣ ተማሪዎቹ እንደዚህ ይበታትናቸዋል። እንግዲህ በዛኔ ክርስቲያን ተማሪዎቹ ውስጥ ገብቶ ትምህርታቸውን እየተከታተሉ ነው። ከዛ በኋላ በዚሁ ሰበብ አድርጎ የታሰሩ ሁለት መሻይኮች አሉ። ምንም በማይመለከታቸው ጉዳዮች እነዚህ በየቤታቸው ነው የተያዙትና እነዚህ ሰዎቹ ደግሞ የሚገርም ነገር ስማቸውን መጥቀስ አስፈላጊ አይደለም። ደረሳዎች ነበሩ። ከተለያዩ area ዎች መጥቶ እነሱ ላይ ቁርአን የሚቀሩት እነሱ አሁን በእነሱ ምክንያት ተበትኗል። እንግዲህ ችግሩ እስከ የት ድረስ እንደሄደ እስካሁን ድረስ እስከ ገባን ድረስ እነሱ ሰዎች እስር ቤት ናቸው ማለት ነው ሁለቱ። እና ጉንችሬ ላይ ሙስሊም ተማሪዎችን ንቃባቸውን ካላወለቁ እንትን አንልም ማለት እንትን መጥቷል። በጣም የሚገርም ነገር አንድ አስተማሪ 2 ዓመት እዛ ስታስተምር ነበር። ንቃብስት ናት። ንቃብሽን ካላወለቅሽ አንቺም ማስተማር አትችይም ተብላ ምንም የመልቀቂያ ደብዳቤ ሳይጻፍላት ወደ ትምህርት ቤቷ እንዳትገባ ተደርጋ ዛይዳ የምትባል አስተማሪ እስካሁን ቤት ነው ያለችው። ምንድን ነው ታዲያ ይዘቱ ምንድን ነው ተፈልጎ አስተማሪን ከዛ የማባረር ተማሪውንም ከዛ የማባረር ምንድን ነው ሂደቱ? ሙስሊም ተማሪዎችም አንድም ሙስሊም ተማሪዎች ገብቶ በማይማሩበት ሁኔታ ክርስቲያን ተማሪዎች ብቻ ገብቶ የተማሩ ናቸው። ክርስቲያን ተማሪዎቹ ዛሬ ትምህርት ቤት ገብቶ ትምህርታቸውን እየተከታተሉ ያሉ ደግሞ ትላንት ፈተና ላይ ሙስሊሞች ሂጃብ ለብሶ ከኛ ጋር አንድ ወንበር ላይ ቁጭ ብሎ አይፈተኑም፣ ያለበለዚያ ለቀን እንወጣለን ብሎ ለቆ የወጡ ናቸው። እነሱ ተጠርቶ ትምህርታቸውን እየተከታተሉ ያሉ፣ አንድም ሙስሊም ግን ትምህርቱንም እየተከታተለ አይደለም። በተመሳሳይም ደግሞ ቅድም እንዳልኩኝ ከቤት ሄዶ ዝም ብሎ normal ህይወቱን የሚኖር ቁርአን የሚያስቀራ ደረሳዎችን የሚያስተምር ሁለት ሼኮች ተይዞ ወደ እስር ቤት ተወርውሯል። ፖሊስ ይሄን ጉዳይ አያገባችሁ ምናምን እያለ ነበር ማህበረሰቡ። እነሱን ምን አጥፍቶ ነው እዚህ እስር ቤት የገቡ ብሎ ለመጠየቅ ሲሄዱ ይሄ ጉዳይ አይመለከታችሁም እንደማለት አዝማሚያ ነው።
እንግዲህ አስብ፣ እነሱ ደረሳዎችም ወደ ክፍለ ሀገራቸው ተበትኗል እና ጉዳዩ እስከየት እንደሄደ ማለት ነው።
ይሄ ነገር በነገራችን ላይ ጉንችሬ አካባቢ ያለው እጅግ በጣም በተደጋጋሚ ጊዜ የምንሰማው ዜና ሆኖ እንግዲህ መፍትሄ የሰጠውም አካል የለም። ከዚህ በፊት እንግዲህ ፈተና ላይ በተለይ ሙስሊም ተማሪዎች ሂጃብ ለብሰው ከመጡ እኛም ነጠላ ለብሰን እንመጣለን። እንደውም ለብሰው ሁለቱም ለብሰው የገቡበት ሁኔታ ነው ያለው። ማለት በዛ ምክንያት ሙስሊም ተማሪዎች እንዳይፈተኑ የተደረገበት ምክንያት አለና እንግዲህ መፍትሄ ሊሰጠው የፈለገም አካል ያለ አይመስለኝም። ምክንያቱም ችግሩ በጣም በተደጋጋሚ ሰማ ነውና ጉንችሬ አካባቢ አጠቃላይ ያለው ነገር የኢትዮጵያ እስልምና ጉዳዮችም ይሁን የጉራጌ እስልምና ጉዳዮች አሊያም ደግሞ የደቡብ ክልል እስልምና ጉዳዮች ለጉዳዩ መፍትሄ ሊሰጥ ይገባል። ከዛ ባሻገር መንግስትም እንግዲህ እዛ አካባቢ ያለ ሂጃብ መልበስ እንግዲህ ዛሬ ወይም ትላንት የተጀመረ ነገር አይደለም። በእስልምና ውስጥ ያለ ሃይማኖታቸውን የሚያዘው ህግ ነው፣ ሲደረግ የሚኖረው ወደፊትም የሚደረግ ነው። ከትምህርት ጋር ምንም አይገናኝም። ማለት ይህ የሃይማኖት ግዴታ ነው። ከሌሎች ሃይማኖቶች ጋር ምንም የሚያገናኘው ነገር የለም እና እንግዲህ ጉንችሬ ትምህርት ቤት ያለውም እጅግ በጣም መፍትሄ የሚያስፈልገው ነገር ነው። ምክንያቱም አንተ እንዳልከው ደረሶች እስከ መታሰር እስከ መበተን፣ ከዛ ባሻገር መምህራኖች እስከ መባረር ድረስ የደረሱበት ጉዳይ ነው እና መፍትሄ ያስፈልገዋል ብዬ አስባለሁ። ይሄንን መፍትሄ የሚሰጠው ደግሞ ከመንግስት ባሻገር እንግዲህ የኢትዮጵያ እስልምና ጉዳዮች ወይም የደቡብ ክልል እስልምና ጉዳዮች ለነገሩ ትኩረት በመስጠት ወደ መንግስት እንዲደርስ ማድረግ ይገባዋል ብዬ አስባለሁ።
ያ የእስልምና ጉዳዮች ምናምን ለሙስሊም ጥላቻ ያለው ሰው ትምህርት ሚኒስቴሩን እየመራ ምንም መፍትሄ ሊሰጠው አይችልም። ይሄ ሌላ ነገር እኔ ሁለተኛ ድምጻችን ይሰማ ሁለተኛ ምዕራፍ ይጀመር እንደሆነ አላውቅም። ምክንያቱም 1400 ከ40 በላይ በሀገሩ ላይ ኑሮ አለ ሙስሊም። እስከ ዛሬ ግን በሂጃብ ጉዳይ በኒቃብ ጉዳይ ነው እንትኖቹ ነገሮቹ ሲመዘዙበት ያለ። ንቃብ ነጠላ አይደለም ጋቢ ለብሶ ይምጡ፣ እኛ ችግር የለብንም። ሃይማኖታቸው የሚያዛቸው ከሆነ ጋቢ ለብሶ ይምጡ፣ ከፈለጉ ብርድ ልብስ ለብሶ ችግር የለም፣ ሃይማኖታቸው የሚያዛቸው ከሆነ። ግን ይሄ ነገር ሆን ብሎ ሙስሊም ተማሪዎቹን ከፈተናና ከትምህርት ገበታ ላይ ለማሰናከል የተደረገው ስራ ነው። ምክንያቱም በፈተናው በ2014 ፈተና ወቅት ስመጣ ነው እነዚዎቹ እነሱ ካላወለቁ ምን አግባብ አለ? ምንን ተማምነ ነው ወይ? አንተ አሁን ለምሳሌ አማር የለበሰውን ሱሪ ማውለቅ አለብህ፣ እኔ ያለበለዚያ ከአንተ ጋር ስቱዲዮ ቁጭ ብዬ ውይይት ማድረግ አልችልም ማለት ትችላለህ። ሆን ብሎ የተደረገው ነገር ነው። ወደ ሌላ ነገር ማሰብ ምንም አያስፈልግም። ምክንያቱም አዲስ አበባ ላይ የዛሬ ዓመት 2014 በሂጃብ ጉዳይ በሰላት ጉዳይ ወተ ጭራሽ መስጊድ ያሰግድም ጁምዓ ሰላት ምናምን ተብሎ እንደተደረገው እንደነበረ እናውቃለን። በቅርብም በ2015 ትምህርት ቤት እንደተጀመረው በአንደኛ ሳምንት በጀነራል ዋቆ ጉቱ ትምህርት ቤት እዚህ አዲስ አበባ ላይ ባለው ወታችሁ ጁምዓ አትሄዱም በሚል እንትን ነገር ተፈጥሮ ነበር። እዚህም ቀጥሏል እስካሁን ድረስ። ጉንችሬ ላይም የሆነው ነገር ይሄኛው በዛኛው አመት ፈተና እንዳይፈተኑ ተደረጉ። ይሄኛው አመት ግን የአካባቢው ማህበረሰብ ከ80% በላይ ሙስሊም ሆኖ ባለበት ምንም አንድም ሙስሊም ግቢ ባልገባበት የትምህርት እና የማስተማር ሂደት ተጀምሯል እና ይሄ ነገር ወዴት እንደሆነ ምንም እንትን አይልም። ምክንያቱም ትላንት ልጆች ሂጃብ ወይ ንቃብ ሳታውልቁ አትገቡም ተብለናል ብሎ የከተማው መጅሊስ መሻይኮቹ ምናምኖቹ አቤቱታ ሲያቀርቡ ማንም የሰማቸው አካል የለም። ግን እዛኔ ወደ ትምህርት ቤቱ ለመግባት ሲሄዱ የትምህርት ቤቱ ጠባቂዎች ሁለት ጊዜ ተኩስ በከፈቱት የአካባቢው ፖሊስ ከየት እንደመጣ ምናምን በማታውቅ ሁኔታ ነው መጥቶ እነዚህ ሙስሊም ተማሪዎቹን የበተነ። እስካሁን ድረስ ከተማው ላይ ኮማንድ ፖስት ነው ያለ በዚህ ምክንያት። እና ይሄ ነገር ሆን ብሎ የተደረገ ነገር ስለሆነ ምናልባት የንቃብ ጉዳይ የሂቃብ ጉዳይ ጅልባብ ጉዳይ ማንንም እንትን አይልም። የሃይማኖታዊ ግዴታ ስለሆነ እንደዚህ አይነት የሚልም ህግ የለም። እንደዚህ አይነት ማንም ሰው ንቃብ ለብሶ ማንም ሰው ሂጃብ ለብሶ ወደ ትምህርት ቤት መግባት አይችልም ብሎ የኢትዮጵያ ህገ መንግስትም የሚደነግግ ከሆነ ህጉ ነው መሻሻል ያለበት፣ እኛ አንቀበልም። ምክንያቱም አንደኛ የተፈጠርክበት ፈጣሪን ለማምለክ ነው። ሙስሊም ማለት የራሱን ፍላጎት አሳልፎ ለአላህ የሰጠ ማለት ነው። እና ይሄ ነገር እንደዚህ የሚልም ህግም ካለ መስተካከል አለበት። ያው ሰዎቹም ምንም ያጠፉት ሰዎች የሉም። የታሰሩ ሁለቱም ሰዎች እነሱም ሰዎች መፈታት አለባቸው። በማያገባቸው ጉዳይ መያዝ የለበትም። ምክንያቱም አካባቢው ማህበረሰብ ቅሬታ ሲያቀርብ ከትምህርት ቤቱ አስተዳደር፣ ከወረዳው አስተዳደር፣ ከከተማው ከንቲባም ጭምር በተቀናጀ መልኩ በታዋቂም ሰዎች እዛ ከተማ ላይ በሚንቀሳቀሱ ኃይሎች በማህበረ ቅዱሳንም ጭምር ድጋፍ ተደርጎላቸው ነው ይህ ነገር የሚያደርጉ ብሎናል። እኔ ደግሞ እስከ ዛሬ ድረስ እስከ ዛሬ ጠዋት ድረስ ለከተማው ከንቲባ፣ ለወረዳው አስተዳደር፣ ለትምህርት ቤቱም ስደዋውል ነበረ። ማንም ስልካቸውን አላነሱም፣ ጉዳዩንም ስለሚያውቁ ማለት ነው። ይሄ ነገር ቶሎ እልባት ሊያገኝ ይችላል። ይሄ ነገር የማያራምድ እርምጃ ነው። ወደ ሌላ ነገር ነው የሚሄደው። ከትምህርት ገበታ አፈናቅላለሁ የምትል ከሆነ ወደ ሌላ የበለጠ ነገሮች ሊመጡ ስለሚችሉ ቶሎ መንግስት እርማት ቢያደርግበት አሪፍ ነው።
መልካም። ሌላኛው እንግዲህ ስለ ሞጣ ነው። ሞጣ ምንድነው የተፈጠረው የሚለውን እንመልከትና ወደ ሌላ ጉዳይ እናልፋለን ማለት ነው። አማር።
እንግዲህ ሞጣ ላይ ሞጣ ሲባል አእምሯችን ላይ የሚመጣ ወደ 3-4 ዓመት ወደ ኋላ ተመልሰ ስታስታውሰው የሚሰማ ነገር አለ። ሁላችንም ላይ የምናውቀው መስጊዶች የተቃጠሉበት፣ ሸሂድ የሆኑበት፣ ሙስሊም ወንድሞቻችን ሸሂድ የሆኑበት ከተማ ናት። መስጊዶች፣ መድረሳዎች የተቃጠሉበት፣ የሙስሊም ንብረት የተዘረፈበት፣ ሆን ብሎ ሙስሊም ላይ የተደረገው ሽብር ነው። ማንም ያውቃል፣ መንግስትም ያውቃል፣ የክልሉም የፌዴራልም ሁሉም ሙስሊምም ክርስቲያኑም ይህንን ያውቃል። ግን ዛሬ 27 ዓመት ያገለገለው መስጊድ፣ 27 ዓመት አዛን የወጣበት የነበረው መስጊድ፣ 27 ዓመት እቃማ የተባለበት የነበረው መስጊድ፣ ሲሰገድበት የነበረው መስጊድ speaker ኡ ረብሾናል ተብሎ እንትን በተባለው የከተማው አስተዳደር ለከተማው መጅሊስ እንግዲህ ደብዳቤ ጽፏል። ይሄ ነገር እንድታቆሙ።
እንደው ምናልባት እንግዲህ በሞጣ ከተማ ቀደም ብለህ አንተ እንዳልከው ከዚህ ቀደም ብዙ ችግሮች ተፈጥረውበት ወደ አምስት ስድስት መስጂዶች በአንድ ጊዜ ተቃጥለው፣ መስጂዶቹ መቃጠል በላይ ደግሞ መስጂድ ተቃጥሎ ሲጨፈርበት የነበረበት ከተማ ነው። በዛ ነው የምናስታውሰው። እና እንግዲህ ያ ሳያርማቸው ዛሬ ደግሞ speaker ረብሸውናል እና ድምፅ እንዲቀንሱ ብሎ ነው የከተማ አስተዳደሩ ለመጅሊሱ አንተም ቀደም ብለህ እንዳልከው ደብዳቤ ጻፈው። እንግዲህ በ speaker የሚጠቀሙት ሀገራችን ላይ ብዙ ሃይማኖቶች አሉ። በዋናነት ግን ሙስሊም እና በተለይ በአማራ ክልል ደግሞ ሁለት እምነቶች ናቸው እንግዲህ የሚታወቁት በብዛት ማለት ነው። ሌሎች እምነት የሉም ማለት አይደለም። ኦርቶዶክስ እና ሙስሊም ናቸው። ሁለቱም speaker ይጠቀማሉ። መስጂድም ቤተክርስቲያንም። መስጂድ ውስጥ በቀን አምስት ጊዜ አዛን ይባላል። ቤተክርስቲያንም እንደዚሁ የተለያዩ ሃይማኖት ስርዓቶች ሲካሄዱ በ speaker ኦች ነው እንግዲህ የሚጠቀሙት ማለት ነው። ነገር ግን ደብዳቤው የተጻፈው ለሙስሊሙ ነው ወይም ለመስጂዱ በቀን አምስት ጊዜ ለተወሰነች ደቂቃ፣ ለ10 ለ20 ደቂቃ ነው አዛን ሲባልና ኢቃም ሲደረግ ነው እንግዲህ speaker ድምፅ የሚወጣው ማለት ነው። ያ ረብሽን ተብሎ ነው እንግዲህ ከተማ አስተዳደሩ ደብዳቤ እስከ መጻፍ የደረሰው። ይህ በሀገራችን እኔ ለመጀመሪያ ጊዜ ስሰማ ነው እንደዚህ speaker ረበሽን፣ ከተማ ረበሽን ብሎ እንትን ሲል። ይህ ምንድን ነው እንግዲህ ከዚህ በፊት የነበረው መስጂድ ሲያቃጥሉ የነበሩ፣ ሲጨፍሩ የነበሩ ሰዎች ፍትህ ተገቢውን ቅጣት እንዲያገኙ አለማድረጉ ነው። ያንን ተከታትሎ ተገቢውን ቅጣት እንዲያገኙ ያደረገ አካል አልነበረም። በነገራችን ላይ አማራ ክልል ከሞጣ ቀጥሎ የተፈጠሩ ነገሮች ሁላችንም እናስታውሳለን። ጎንደር፣ እስቴ እንዲሁም ሌሎች ቦታዎች ሙስሊም ወንድሞቻችን ባህር ዳር ጨምሮ የመጅሊስ አጥር የፈረሰበት ባህር ዳር አለ። ጎንደር ከጥቂት ወራቶች በፊት በርካታ ሙስሊሞች ጾመኛ ሆነው የሞቱበት አለ። እንደዚሁም ሰሜን ደቡብ ጎንደር ማነው ደብረ ታቦር ማለት ነው ደረሳ በመንጋ የተገደለበት ሁኔታ እናስታውሳለን። እነዚህ ሁሉ ክስተቶች የተፈጠሩት ከሞጣው በኋላ ነው። ምክንያቱም የሞጣውን ድርጊት የፈጸሙት ተድበስብሰው አልፈዋል። ተገቢውን ቅጣት እንዲያገኙ ያደረጋቸው አካል አለ። ያ ማን ነው የሚያደርገው? ሌላ ጥያቄ ነው። ተገቢውን ቅጣት እንዲያገኙ የሚያደርገው ማን ነው? ከመንግስት ባሻገር የሙስሊሙ ተቋማቶች፣ የህግ ባለሙያዎች ያንን ተከታትሎ ማስፈጸም ግዴታ የለባቸውም ወይ የሚለው እንግዲህ ለእነሱ የምንተወው ምላሽ ነው እና ነገር ግን ይህ ሞጣ ላይ የተሰጠው ማስጠንቀቂያ ወይም ደብዳቤ እጅግ በጣም አሳፋሪና የሌሎችን ሃይማኖታዊ መብት የሚጋፋ፣ ሃይማኖትን በነፃነት ማራመድ እንግዲህ ማንም ሊገድብ የሚችለው የመንግስት አካል ወይም ማንም ሊገድብ የሚችለው መብት አይደለም። የሌሎችን ሃይማኖት እስካልነካና እስካልረበሽክ ድረስ አይደለም በ speaker፣ አስፈላጊ ከሆነ ከ speaker በላይ ነገሮች መጠቀምም መብት ነው። እንግዲህ የተፈቀደ መብት ነው። ማንም ሊፈቅድልህ አይገባም። ሃይማኖት ከመንግስት ጋር ምንም አይነት relation የለውም ወይም ጣልቃ አይገባም ማለት ነው።
እኔ ወደ ካሜራ የዞርኩ ነው የምጠይቀው። የሞጣ ከተማም ሆነ የአማራ ክልል አስተዳደር የሞጣ ከተማ አስተዳደር እንደዚህ የሚል ቅሬታ ቀርቦልናል፣ መንግስት ማህበረሰቡ እየረበሸን ነው፣ የ speaker ኡ ድምፅ እየረበሸን ነው የሚል ቅሬታ ቀርቦልናል ብሎ በአንድ ቀን ውስጥ ምላሽ ሰጥቷል። መስጊዱ እንዳይሰገድበት። ምናልባት የሞጣ ከተማ አስተዳደር ትላንት መስጊድ አቃጥለው ንብረታቸውን ዘርፎ ሙስሊሞችን ሸሂድ አድርጎ የጨፈሩ የነበሩ አካላትን ሙስሊሞቹ ቅሬታ ሲያቀርቡ፣ ጥያቄ ሲያቀርቡላቸው የት ነበራቸው ትላንት? ምክንያቱም ይሄ ብቻ አይደለም እኮ፣ መስጊዱ ላይ በየሌሊት ሌሊቱ ድንጋይ ይወረወርበታል። ጣራ ላይ እንትን ተከምሮበት ነው የምታገኘው። የከተማው መጅሊስም ይሄ ነገር አስታውቋል በራሱ ደብዳቤ። ይሄን ነገር ታዲያ አንተ ቅድም ስትለው እንደነበረ ምንድን ነው አንደኛ ይሄን ያህል ድፍረትን የአካባቢው ማህበረሰብም ከሆነ ምንን ተማምኖ ነው የሚለው ነገር ስታየው፣ አንደኛ የሆነ ሌባ የሆነ ነገር ከአንተ ነጥቆ ስሮጥ ትከተለዋለህ። ምክንያቱም ህጉ አንተ እውነት እንዳለ በራስህ ትተማመናለህ። ህግም ፖሊስም ቢይዘው ያንን ሰው ነው የሚቀጣው። ምክንያቱም የተነጠቅከው አንተ ነህ፣ የአንተው ነው ንብረቱ፣ ለአንተ ነው የሚገባ። ምናልባት ቅድምም ስናነሳ እንደነበረ ሂጃብ ካላወለቃችሁ እኛ አንማርም የሚል ነገር የሰውን መብት መነፈግ ነው። ምንን ተማምኖ ናቸው? ዛሬም እነሱ speaker ኣቸውን እንዲያወርዱ ወይ ደግሞ መስጊዱ አገልግሎት እንዳይሰጥ መደረግ አለበት የሚል አካል አካባቢው ማህበረሰብም ከሆነ ምንን ተማምኖ ነው የሚለው ነገር ነው ዋናው ነገር። ምክንያቱም አንተ ስታነሳ እንደነበረ ሞጣ ላይ ያንን ሁሉ በደል ሲፈጽሙ የነበሩ ሰዎች እስከዛሬ ማንም ለህግ እንትን አላለም። ስምንት ሰዎችን እየተከታተለ ነው ምናምን የሚል ነገር አለ። ማንም ግን በህግ እጅ ከፍንጅ እኮ ነው፣ ምንም እንትን እኮ አይደለም። ይሄ በቪዲዮ በምን በፎቶ ተቀርጾ ያለበት ማን ወንጀል እንደፈጸመ ማህበረሰቡ የሚያውቅ ሁሉም ሰው የሚያውቅ ናቸው። እነዚህ ሰዎች ከህግም አልሸሹም። ምናልባት ለእነሱ የህግ እርምት ካልሰጠከው እንኳን ዛሬ speaker አውርድ ማለት ቀርቶ እንደ ትላንቱ ሊያቃጥሉት ይችላሉ። ከእስልምና ጋር አያይዘ ስታነሳ ደግሞ ትላንት ወለጋ ላይ የወሎ ሙስሊሞች ከዛ እንዲፈናቀሉ ተደርጓል። መንግስት አስፈላጊውን እርምጃ እንወስዳለን ብሏል። የት አለ? ጎንደር ላይ እንደዚህ ከእስልምና ነገር ጋር ተያይዞ ወሎ ላይ፣ ሞጣ ላይ፣ የትም ቢሆን በሙስሊሙ ጉዳይ ላይ እንደዚህ አይነት ጥፋት ሲፈጸም ይሄኛው አጥፊዎቹን ለአካል ለህግ አቅርበናል የሚል የመንግስትም እንትን ደብዳቤ መግለጫ ምንም አታይም ሲጀመር። እና ታዲያ እነዚህ ሰዎችን ለህግ ማታቀርብ ከሆነ ነገስ እንደዚህ፣ ምክንያቱም ያው ሙስሊሞቹ ይሰራሉ፣ ያፈራሉ፣ መስጊዳቸውን ታቃጥላለህ፣ ከአካባቢ ላይ እንዲፈናቀሉ ታደርጋለህ፣ ንብረታቸውን ትወርሳለህ። አለቀ። በአንዴ ሀብታም ትሆናለህ። እና ምናልባት በክልሉ ላይ ሙስሊሞች አብዛኛው ጊዜ ይቸገራሉ፣ ምሰማቸው የለም። ክልሉን ልክ እንደ መካ ወይ እንደ መዲና እንትን ማለት አለ፣ አንድ እንትን አለች ከኢትዮጵያ ጋር ተያይዞ ሙስሊሞች ቢጨቆኑበት አንድ ሀገር፣ አንድ ሃይማኖት፣ አንድ ቋንቋ የምትባል ነገር አለች። እና ምናልባት ያንን ክልል ንጹህ ወይ ደግሞ ቅዱስ ለማድረግ የሚደረገው ጥረት እናውቃለን። ማህበረ ቅዱሳንም በዚህ ዙሪያ ላይ ይሰራሉ። እና ምናልባት 27 ዓመት አገልግሎት የሰጠውን በሰላም መንገድ ቅድም ስትለው እንደነበረ አንዴ አዛን ከሆነ 2 ወይ 3 ደቂቃ ነው የሚቆየው። ሌሊት 7 ሰዓት እኮ ተነስቶ ቅዳሴ እያደረጉ አለ። ያኛው ሲጠቀሙ ሙስሊሞች ደግሞ ምን ያህል speaker ኦች እንደሚጠቀሙ ታውቃለህ። እዚህ አካባቢ area ላይ ነው የሚሰማው። ግን ምን ያህል ድምፅ የሚያጎላ እቃዎችን የተጠቀሙ የነበሩ እየጠቀሙ ያሉ ሌሎች እምነቶች ላይ እንደዚህ አይነት እርምጃ ሲወሰድ አታይም። እና እንኳን እንደዚህ አይነት እርምጃ ቀርቶ ሙስሊሞቹ ተበድያለሁ፣ ተገድያለሁ፣ ይሄ ነው የጎደለኝ፣ ይሄ ነው ጉዳት ያደረሰብኝ ያዙልኝ ሲባል ራሱ ላሽ የተባሉ ይሄኛው እንደዚህ አይነት ነገር ሆን ብሎ ሙስሊሞቹ ላይ ጫና ከአካባቢው ላይ የማፈናቀል፣ አካባቢውን ሸሽቶ እንደሌላ እንደ ራሱ አገር እንዳይቆጥር የሚደረጉ ነገሮች ማለት ነው።
እንግዲህ አንተም ቀደም ብለህ እንዳልከው የሞጣ ጉዳይ እልባት ሊሰጠው ይገባል። ማለት ማንም speaker ሲፈልግ speaker ቀንስልኝ፣ ዛሬ speaker ቀንስልኝ ያለ ሰው በነገራችን ላይ ነገ መስጂዱን አፍረስ የማይልበት ምክንያት የለም። ይህ እንግዲህ እልባት ሊሰጠው ይገባል። እልባት የሚሰጠው ማነው? የሙስሊም ተቋማቶች ከመንግስት ባሻገር ማለት ነው። መንግስት አንተ እንትን ካላልከው ሄዶ ችግሩን ሊፈታልህ አይችልም። ግፊት ማድረግ ደግሞ የሙስሊም ተቋማቶችና የህግ ባለሙያዎች እንዲሁም የሙስሊም ማህበራቶች ነው ብዬ ነው የማስበው። በግሌ ነው ይሄን የምለው። ስለ ሞጣው ይሄን ካልን እንግዲህ ወደ ሌላ መረጃ እንለፍና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዚህ ሳምንት የኢትዮጵያ ዑለሞች ማህበር ዑለሞች ጉባኤ በይፋ ተመስርቷል ማለት ነው። እንግዲህ ከሁሉም ከ11ዱም ክልሎችና ከከተማ አስተዳደሮች የተውጣጡ ዑለሞች በተገኙበት በጊዮን ሆቴል በተካሄደ ማለት ነው የኢትዮጵያ ዑለማዎች ጉባኤ ምስረታ ለመጀመሪያ ጊዜ በኢትዮጵያ ተካሂዷል። በጉባኤው ላይ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ተገኝተው ነበር። እሳቸውም እንግዲህ በመድረኩ ያሉት ምንድን ነው? ኢትዮጵያን ሙስሊሞች ከድምጻችን ይሰማ ጀምሮ እየደረሰባችሁ የነበረውን ነገር አውቃለሁ። ነገር ግን ያንን በድል ወጥታችሁ ድል አድርጋችሁ እዚህ መድረሳችሁ እጅግ በጣም ኩራት ሊሰማችሁ ይገባል ብለዋል። ብዙ ስኬቶችን አሳክታችኋል። ከነዛ መካከል ተቋማዊ ምስረታን እውን ማድረጋችሁ መጅሊስን ማለታቸው ነው። ይህን በመሰለ መልኩ የኢትዮጵያ እስልምና ጉዳዮች የዑለሞች ምስረታን እውን አድርጓል ማለት ነው። በጊዮን ሆቴል ባሳለፍ ነው። ለዛሬ የነበሩን መረጃዎችና ወይ ዳሰሳዎች ይህን ይመስሉ ነበር። የተከበራችሁ ተመልካቾቻችን ስለተከታተላችሁን ከልብ እያመሰግን እንግዲህ በሌሎች ጉዳዮች እስከምንገናኝ ለዛሬ አበቃን። ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።